ከዚህ በኋላ ቤታችሁ ሆናችሁ ኦንላይን ለመማር website አላቅም የሚል ሰበብ እንዳልሰማ። አሁን የምነግራችሁን website በጭንቅላታችሁ ያዙት። አለቀ። Hacker.io ላይ ትገቡና እዚህ ጋር programming ከፈለጋችሁ Python፣ HTML፣ C++ የሌለ programming language የለም። Data science አለ፣ DevOps። Design ላይ ከገባችሁ ደግሞ ያው እንደምታዩት Blender አለ፣ Photoshop አለ፣ Adobe After Effect፣ Adobe Premiere፣ ሁሉም ነገር አሉላችሁ። ይመቻችሁ። ታውቃላችሁ በጣም ነው የምወዳችሁ። ለዛ ነው ይሄን website የማሳያችሁ። ከዛ በፊት ግን please follow አድርጉኝ። እንደ እኔም እንደ ሰው 100K ልሙላ እንጂ። Website ኡ tinywow.com ይባላል። የማይሰራው ነገር የለም። በቃ የማይሰራው ማለት ነው። እዩት፣ ይሄንን ሁሉ ስራ ይሰራል። በጣም ብዙ ስራዎችን በአንድ website መጨረስ ትችላላችሁ። የምረሳው እንዳይመስላችሁ follow አድርጉኝ። ይመቻችሁ። Peace።
Word document ላይ ስትጽፉ በፊደሎች መካከል ያለው space ሰፍቶ ካስቸገራችሁ፣ backspace ም ስትሉት ተመልሶ ያው ከሆነ እንዴት እንደምታስተካክሉ ላሳያችሁ። መጀመሪያ ሙሉ paragraph ኡን select ታደርጋላችሁ። ከዛ እዚህ ጋር ትገቡና alignment ኡን left አድርጋችሁ እያንዳንዱ sentence ጋር እየገባችሁ backspace እየነካችሁ ታስተካክሉታላችሁ። ሁሉንም አንድ ባንድ sentence በ sentence እንደዚህ ታስተካክሉና ስትጨርሱ ይሄንን የ justify ምልክቱን ስትነኩት እንደዚህ ሆኖ ይስተካከልላችኋል። Like and follow እንዳትረሱ። ይመቻችሁ። Peace።
በጣም ብዙዎቻችሁ comment ላይ paraphrase, paraphrase, paraphrase ብላችሁ ጠይቃችሁኛል። አሪፍ paraphrasing website ላሳያችሁ። Quillbot.com ላይ ትገባላችሁ። የምትፈልጉትን ጽሁፍ ኮፒ ታደርጉና website ኡ ላይ paste አድርጋችሁ paraphrase ትሉታላችሁ። ከዛ ትንሽ ቆይቶ completely እንደዚህ አድርጎ ይቀይረዋል። ከፈለጋችሁም እዚህ synonym የሚለውን ባሩን ከፍ ስታደርጉት እንደ አዲስ ይቀይረዋል። ከዛ እሱን ኮፒ አድርጋችሁ ወደ ዋናው paper ኣችሁ ወስዳችሁ replace ታደርጉታላችሁ ማለት ነው። ይመቻችሁ። Peace። በጣም ብዙዎቻችን ጎግል የሚመስለን search engine ብቻ ነው። Like የሆነ ነገር search አድርገን information የምናገኝበት ማለት ነው። ዓለማችን ላይ ካሉ huge company ዎች ውስጥ አንዱ ነው። እነዚህ ሁሉ company ዎች ወይም platform ኦች በጉግል ውስጥ ነው የሚተዳደሩት። በጣም ደስ የሚለው የጉግል ምርቶች user friendly ናቸው። በጣም ቀላል ናቸው። የተለየ complicated የሆነ ነገር አያስፈልጋቸውም። በቀላሉ መጠቀም እንችላለን። ከነዛ ውስጥ አንዱ Google Forms ነው። Google Forms በጣም ብዙ ጥቅም አለው። ለምሳሌ ተመራቂ ተማሪዎች ሆናችሁ data የምትሰበስቡ ወይም questionnaire የምትሰበስቡ ከሆነ በወረቀት print እያደረጋችሁ ለእያንዳንዱ ሰው ከምትሰጡ Google Forms ላይ ጥያቄያችሁን አስፍራችሁ በቀላሉ link ኡን ልካችሁ data ውን መሰብሰብ ትችላላችሁ። ሁለተኛው ደግሞ የተለያዩ ነገሮችን ለመመዝገብ፣ ለምሳሌ ትምህርት ቤት ሊሆን ይችላል ወይም ስልጠና ቦታ ሊሆን ይችላል። ሰዎቹን የሚመዘግቡ ከሆነ ለተሳታፊዎቹ link ኡን በመላክ ሰዎቹ እዛ ጋር እንዲመዘግቡ ማድረግ ትችላላችሁ። ካፌዎች ወይም ሬስቶራንቶች Google Forms ላይ ሰዎች order እንዲያደርጉ ማድረግ ይችላሉ። በጣም ብዙ ነገር ይቀንስላቸዋል። So በቀላሉ Google Forms እንዴት እንደምንጠቀም ላሳያችሁ።
ራሱ ጉግል ላይ Google Forms ብላችሁ ጽፋችሁ ይሄንን click አድርጋችሁ ትከፍቱታላችሁ። ከዛ በኋላ go to forms የሚለውን አሁንም click አድርጋችሁ ትከፍቱትና እዚህ ጋር plus sign ኡን ትነኩትና የራሳችሁን ጥያቄዎች ጽፋችሁ ለምትፈልጉት ሰው send ማድረግ ትችላላችሁ። ወይም ደግሞ ከተቀመጡላችሁ template ኦች ውስጥ አንዱ መርጣችሁ template ኡን እንደሚመቻችሁ ካስተካከላችሁ በኋላ ይሄን send button click አድርጋችሁ link ኡን copy አድርጋችሁ ለምትፈልጉት ሰው ትልኩለታላችሁ። Response ኣቸውንም እዚሁ ጋር check ማድረግ ትችላላችሁ። Google Forms እንዴት እንደምታስተካክሉ አንድ ባንድ በዝርዝር ቢግ ሀበሻ የ YouTube channel ላይ ሰርቼላችኋለሁ። Search አድርጋችሁ መመልከት ትችላላችሁ። ይመቻችሁ። Peace።
ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አንዳንድ ሰው አለ፣ rude የሆነ ሰው፣ የራሱን ኑሮ መኖር ትቶ ሰዎች ህይወት ውስጥ እየገባ የሚበጠብጥ፣ በዛ የሚደሰት ሰው አለ። ይሄን ለምን እንዳልኳችሁ ልንገራችሁ። የሆነ ልጅ ቴሌግራም ላይ inbox አደረገኝ። ምንድነው ያለኝ? የሆነ ሰው አለ በተለያየ ፌስቡክ account እየገባ ለባለቤቱም ለእሱም የማይባል በቃ በጣም የብልግና ስድብ፣ በዛ block ሲያደርጉት ደግሞ ሌላ account ይቀይራል። ፎቶ post ሲያደርጉ እዛ ስር እየገባ ማይባል ነገር comment ይጽፋል ማለት ነው። አብዛኞቻችሁ እንዲህ አይነት ሊያጋጥማችሁ ይችላል። ስለዚህ ፌስቡክ ላይ ከጓደኞቻችሁ ውጪ inbox እንዳይላክላችሁ፣ like stranger የሆነ ሰው ፎቶአችሁ ላይ comment እንዳይጽፍ እንዴት እንደምታደርጉ ላሳያችሁ። Messenger ከከፈታችሁ በኋላ የ profile ምልክታችሁን ትነካላችሁ። ከዛ message request የሚለውን ከነካችሁ በኋላ decide who can message የሚለውን ንኩት። ከዛ እዚህ ጋር መታችሁ others on Facebook የሚለውን click አድርጋችሁ
በ default message request የሚለውን don't receive request ታደርጉታላችሁ። ልክ ይህን ስታደርጉ ማንም አዲስ ሰው message አይልክላችሁም ማለት ነው። በተጨማሪ others on Instagram የሚለውን click አድርጋችሁ ኢንስታግራም ላይም በተመሳሳይ እንዳይደርሳችሁ ማድረግ ትችላላችሁ። Comment off ለማድረግ ደግሞ መታችሁ ፌስቡክ ላይ ትከፍታላችሁ። ከዛ ሶስት ሰረዙን ከነካችሁ በኋላ እዚህ ጋር መጣችሁ setting የሚለውን ትነካላችሁ። ከዛ እዚህ ጋር ወደታች scroll አድርጋችሁ followers and public comment የሚለውን ንኩትና ክፈቱት። ከዛ እዚህ ጋር public post comments የሚለውን ከ public ወደ friends ትቀይሩታላችሁ። ቀይሩትና back ብላችሁ ስትወጡ ማንኛውም ሰው post ኣችሁ ላይ comment አይጽፍም ማለት ነው።
I can't help it. Let's call the police.
ደደብ አሁን horror ፊልም ነው ያስቃል። ኮሜዲ መስሎኝ እኮ ነው። አላውቀውም፣ ደደብ ነኝ፣ እንግሊዝኛ አይገባኝም አትልም? ያው ስለሚፈጥኑ ትንሽ እንግሊዝኛው ያስቸግራል። እና የሚፈጥኑብህ ከሆነ በ subtitle አታየው። ለማንኛውም ያወረድከውን ፊልም እንዴት subtitle add አድርገህ እንደምትመለከተው ላሳየህ።
መጀመሪያ ፊልሙን ከፍቼ ላሳይህ subtitle እንደሌለው ማለት ነው። ያው እንደምታየው subtitle የሚባል ነገር የለውም።
You can't control it.
ከዛ WTFdetective.com ላይ ትገባና እዚህ ጋር search engine ኑ ላይ የፊልሙን ርዕስ ጽፈህ search ታደርገዋለህ። ከዛ SRT format የሚሆነውን ትመርጥና download subtitle ትለዋለህ። Download አድርጎ ከጨረሰልህ በኋላ ይሄው እዚህ ጋር download አድርጎታል። VLC player ላይ ገብተህ add subtitle ትለውና download ያደረክበት folder ላይ ሄደህ subtitle ን ትመርጥና open ትለዋለህ። ከዛ በቃ subtitle አለው ማለት ነው። እንደምታየው subtitle አለው።
You can't control it. But I can.
ኧረ በእናትህ ግቢልህ እንዴ! የት ሄደ?
በጣም እርግጠኛ ነኝ ይሄ ቪዲዮ ይጠቅማችኋል። የሆነ ቀን የሆነ ቲክቶክ ቪዲዮ አይቼ ነበረ ማለታችሁ ስለማይቀር copy link አድርጉና ቴሌግራማችሁ ላይ share አድርጉት። ኮምፒውተራችሁ ላይ የምትፈልጓቸው important ፋይሎች backup ሳታደርጉ ኮምፒውተራችሁ crash ካደረገባችሁ እንዴት አድርጋችሁ backup እንደምትወስዱ ላሳያችሁ። ኮምፒውተራችሁ ወደዚያ automatic repair እንዲገባላችሁ መጀመሪያ shutdown ታደርጉታላችሁ። ከዛ ድጋሜ on ታደርጉትና የ Window logo ውን እንደዚህ እስከሚያመጣላችሁ ጠብቃችሁ ልክ ስታዩት ጫን አድርጋችሁ ይዛችሁ ትዘጉታላችሁ። ይሄንን process ሁለቴ ወይም ሶስቴ automatic repair የሚለው እስከሚመጣላችሁ ድረስ ትደጋግሙታላችሁ። ልክ automatic repair የሚለው ሲመጣላችሁ advanced option የሚለውን ትነካላችሁ። ከዛ troubleshoot፣ ከዛ advanced option፣ ከዛ system image recovery የሚለውን ነክታችሁ cancel ትሉታላችሁ። Next እዚህ ጋር ከዛ advanced install driver ከዛ OK ትሉታላችሁ። ልክ OK ስትሉት ፋይላችሁን ያስቀመጣችሁበት partition ኦቹን ያሳያችኋል። የምትፈልጉትን ፋይል ያስቀመጣችሁበትን partition ትመርጡና flash ኣችሁን ሰክታችሁ ኮፒ አድርጋችሁ ወደ flash ኣችሁ ልካችሁ ትጨርሳላችሁ ማለት ነው። እዚህ ጋር በጣም ከፈጠንኩባችሁ comment ላይ ያሳውቁኝና ዝርዝር የዩቲዩብ ቪዲዮ ሰርቼ እለቅላችኋለሁ።
ቀጣይ ደግሞ የረሳችሁትን password እንዴት reset እንደምታደርጉ ስለማሳያችሁ ከአሁኑ follow ማድረጋችሁ እንዳትረሱ። ይመቻችሁ።
እንደዚህ አይነት action game ኦችን online የምትጫወቱበት website ላሳያችሁ። crazygames.com ላይ ከገባችሁ የተለያዩ action፣ adventure፣ strategy እና racing game ኦችን single player ወይም multiplayer መጫወት ትችላላችሁ። ያን ያክል የተካበደ ኔትወርክ አያስፈልገውም። ይመቻችሁ። Peace።